ሰላም የሶከር ኢትዮጵያ ቤተሰቦች፣ የመስከረም 20 2017 አጫጭር የምሳ ሰዓት ዜናዎችን እነሆ። ወልቂጤ ከተማ ከሊጉ መሰረዙ ይፋ ሆኗል። የኢትዮጵያ ፕሪሚየር ሊግ አወዳዳሪ አካል የሆነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ትላንት ባደረገው ስብሰባ ከዳኞች፣ ከጨዋታ ታዛቢዎችና ሌሎች አካላት የቀረቡለትን ሪፖርት መሰረት አድርጎ የዲሲፕሊን ውሳኔዎችን ይፋ አድርጓል። ይህንን ተከትሎ በሁለቱም የጨዋታ ሳምንታት አነጋጋሪ የነበረው የወልቂጤ ከተማ ጉዳይ ላይ ውሳኔ አስተላልፏል። አወዳዳሪው አካል ሰራተኞቹ በአንድ የውድድር ዓመት በሁለት ጨዋታዎች በፎርፌ መሸነፋቸውን ጠቅሶ በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ ክፍል 3 አንቀጽ 69 በንዑስ አንቀጽ 3 ተራ ቁጥር 14 መሰረት ከ2017 የኢትዮጵያ ፕሪሚየር ሊግ መሰረዛቸውን ይፋ አድርጓል። የሊግ ካምፓኒው አያይዞም በሁለቱም የጨዋታ ሳምንታት ወልቂጤ ከተማን በፎርፌ ያሸነፉት መቻልና ኢትዮጵያ ንግድ ባንክ ያገኙት ውጤት እንዳይመዘገብ ውሳኔን አሳልፏል። የኢትዮጵያ ብሔራዊ ቡድን የ2025 የአፍሪካ ዋንጫ የማጣሪያ ከጊኒ ጋር የሚያደርጋቸውን ሶስተኛና አራተኛ የምድብ ጨዋታዎች ላይ የቀንና የቦታ ለውጥ ተደርጓል። የኢትዮጵያና የጊኒ እግር ኳስ ፌዴሬሽኖች ለካፍ ባቀረቡት ጥያቄ መሰረት በጨዋታዎቹ ላይ የቦታና የቀን ሽግሽግ የተደረገበት ሲሆን፣ ሶስተኛው የምድብ ጨዋታ ጊኒ የሜዳዋ ጨዋታን ለማድረግ ያስመዘገበችው ያሞሱኩሩ የሚገኘው ስታድ ኮናን ባኒ ወደ አቢጃኑ ስታድ ዴኢሜምፔ፣ የጨዋታው ቀን ደግሞ በአንድ ቀን ተራዝሞ ጥቅምት 2 2017 ከምሽቱ 1 ሰዓት ላይ የሚያከናውኑ ሲሆን፣ አራተኛ የምድብ ጨዋታውን በተመሳሳይ ከጊኒ ጋር ጥቅምት 4 ሊደረግ የነበረው ጨዋታ በአንድ ቀን ተራዝሞ ወደ ጥቅምት 5 2017 ተሸጋግሯል። የቦታና የሰዓት ለውጥ ሳይደረግበት አቢጃን የሚገኘው ስታድ ዴኢሜምፔ ምሽት 4 ሰዓት ላይ ይጫወታሉ። የኢትዮጵያ ፕሪሚየር ሊግ የምስል መብት ባለቤት የሆነው ሱፐር ስፖርት የሶስተኛ ሳምንት የሊጉን መርሃ ግብሮች ከዛሬ ጀምሮ እንደማያስተላልፍ ታውቋል። ዘንድሮን ጨምሮ ያለፉትን 4 ዓመታት የአገራችንን ከፍተኛውን የሊግ እርከን ውድድር የምስል መብት የገዛው ሱፐር ስፖርት በአንድ ከተማ የሚደረገውን የሊግ ውድድር ለአድማጭ ተመልካቾች ሲያደርስ እንደነበር አይዘነጋም። ዘንድሮ የውል ማብቂያው ላይ የሚገኘው ተቋሙ እንዳለፉት ዓመታት ዘንድሮ ከውሉ በላይ በርከት ያሉ ጨዋታዎችን እንደማያስተላልፍ የተሰማ ሲሆን፣ የመጀመሪያዎቹን 2 ሳምንታት ግን በሙሉ ለተከታዮቹ አድርሷል። ከዚህ በፊት ባቀረብነው ዘገባም ምናልባት የሊጉ የ2 ሳምንታት ጨዋታዎች ብቻ እንደሚተላለፉ በጠቆምነው መሰረት ከዛሬ ጀምሮ የሚደረጉ የሶስተኛ ሳምንት ጨዋታዎች በቴሌቪዥን ኩባንያው ሽፋን እንደማይኖራቸውና የቀጥታ ስርጭት ባለሙያዎቹም ወደ አዲስ አበባ ለመመለስ በሂደት ላይ እንደሆኑ አውቀናል። የሶስተኛ ሳምንት ጨዋታዎች ተደርገው ከ15 ቀናት የብሔራዊ ቡድን እረፍት በኋላ ሊጉ በአራተኛ ሳምንት ሲመለስም የቀጥታ ስርጭቱ ይኖራል ወይስ አይኖርም የሚለው ጉዳይ እንዳልተወሰነም ያገኘነው መረጃ ያመላክታል። የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት የመጀመሪያ ቀን ጨዋታዎች ዛሬ መደረግ ይጀምራሉ። ከፍተኛ ፉክክርን እያስመለከተን የሚገኘው የአገሪቱ ከፍተኛ የሊግ እርከን ጨዋታ ዛሬ ሲጀመር ቀን 10 ሰዓት ቅዱስ ጊዮርጊስን ከመቀለ 70 እንደርታ፣ ምሽቱን ደግሞ ኢትዮጵያ መድንን ከኢትዮ ኤሌክትሪክ በማገናኘት ጅምሩን ያደርጋል። የተጠናቀቀውን የውድድር ዘመን ከፋሲል ከነማ ጋር የአንድ ዓመት ቆይታን ማድረግ የቻለው የቀድሞ የኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቀለ፣ ወላይታ ድቻ እንዲሁም ከሀገር ውጭ በግብጾቹ ኤልጎናና አራስ ኤሉዳድ ቆይታ የነበረው የወቅቱ የዋሊያዎቹ ግዙፍ አማካይ ጋቶች ፓኖም ወደ ኢትዮጵያ መድን ማምራቱ ታውቋል። ከፋሲል ከነማ ጋር የነበረውን ውል አገባዶ ከክለቡ ጋር ከተለያየ በኋላ የግብፁን ኢስማኤልያ ጨምሮ በርከት ካሉ ክለቦች ጋር ስሙ ሲያያዝ የቆየው አማካዩ በስተመጨረሻ ኢትዮጵያ መድንን ለመቀላቀል መስማማቱ ተሰምቷል። በሊጉ የመጀመሪያ ጨዋታቸውን ከአርባ ምንጭ ከተማ ጋር አቻ የተለያዩት በአሰልጣኝ ገብረመድህን ኃይሌ የሚመሩት ኢትዮጵያ መድኖች ዛሬ በሶስተኛ ሳምንት ኢትዮ ኤሌክትሪክን የሚገጥሙ ይሆናል። በመቻል ስፖርት ክለብ አዘጋጅነት በኢትዮጵያ እግር ኳስ ፌዴሬሽን አስተባባሪነት ሲሰጥ የቆየው የግብ ጠባቂ አሰልጣኞች ስልጠና ተጠናቋል። በተለያዩ ክለቦችና በኢትዮጵያ ብሔራዊ ቡድን ተጫውተው ያለፉ ቁጥራቸው ከ25 በላይ የሆኑ የቀድሞ ግብ ጠባቂዎች የተሳተፉበትና ከካፍና ከፊፋ በመጡ ሁለት ኢንስትራክተሮች አማካኝነት ለተከታታይ 6 ቀናት በድሬዳዋ ከተማ ኒው ሌብል ሆቴል ለግብ ጠባቂ አሰልጣኞች ሲሰጥ የነበረው ስልጠና ከትናንት በስቲያ የመዝጊያ መርሃ ግብሩ የተለያዩ አካላት በተገኙበት ተቋጭቷል። ከዓመታት በኋላ ለግብ ጠባቂዎች ታስቦ በተዘጋጀው ስልጠና የመዝጊያ ንግግር ያደረጉት የካፍ elite instructor አብርሃም መብራቱ በንግግራቸው ዘመኑን የዋጁ ተመሳሳይ ስልጠናዎች በቀጣይ እንዲኖር አበክረው እንደሚሰሩ ቃል የገቡ ሲሆን ለሰልጣኞቹም ጠቃሚ ምክር ለግሰዋል። በመጨረሻም ስልጠናውን ለሰጡት ለሁለቱ የካፍና የፊፋ ኢንስትራክተሮች አሌክስና ካሜሮን፣ ለካፍ elite instructor አብርሃም መብራቱ እንዲሁም ዝግጅቱን ሲያስተባብሩ ለቆዩት ሻለቃ ሙሉ ባራኪ የእውቅናና ሽልማት ተበርክቶላቸዋል።